የስንብት ቀለማት አዳም ረታ። ስር ነቃዮች የት ሄዱ? ፊያሜታ ዛሬ ድረስ ልቤን ተሸክማው የምትዞር ይመስለኛል። አነገተችው ቦርሳዋ ውስጥ ከጥግ ተቀምጧል። የሊፕስቲክ ዘንግ፣ ኮንዶም፣ የውስጥ ሱሪ፣ የተለያዩ ድርጅቶች መታወቂያዎች፣ የአዲስ አበባ ነጻ አውጪ ግንባር አነግ፣ የጉለሌ ነጻ አውጪ ግንባር ጉነአግ፣ የእሪ በከንቱ ነጻ አውጪ ግንባር እበነግ፣ የካዛንቺስ ነጻ አውጪ ግንባር ካነግ፣ የንፋስ ስልክ ነጻ አውጪ ግንባር ነነግ፣ የጉንጉን ነጻ አውጪ ግንባር ጉነግ፣ የጋርሶና የጆንትራ ነጻ አውጪ ግንባር ገጆትነግ፣ ቀለም የተቀቡ ጥፍሮች ነጻ አውጪ ግንባር ቀነግ፣ የአውራጣት ነጻ አውጪ ግንባር አነግ፣ የጉበት ነጻ አውጪ ግንባር ጉነግ፣ የኩላሊትና የጣፊያ ነጻ አውጪ ግንባር ኩከጣነግ፣ የቀይ ደም ሴል አብዮታዊ ነጻ አውጪ ግንባር ቀደሴአነአግ፣ የፕላዝማ ነጻ አውጪ ግንባር ፕነግ እና የማን እንደሆኑ የማይታወቁ ምህጻሮች የኦነኮ፣ የኮነግ፣ የቦነግ፣ የጦነግ፣ የወነግ፣ የዶነግ፣ የጉነግ፣ የሙነግ ግንባሮች፣ የጥፍር ቀለም፣ የማስቲካ ፓኮ፣ የባንክ ደብተር፣ ከእነዚህም ጋር በሴቶች ነጻነት ስም የቀሰቀሰቻቸው ቂል ሴቶች በእምነት አስቀምጭልን ያሏት ከባሎቻቸው የደበቀችላቸው አንድ አራት የሚሆኑ ምንትሶቻቸው፣ የተገረዙና ያልተገረዙ፣ የጨገሩና ያልጨገሩ፣ ዮናስ ሲደበር ፋካካም የሚያደርጋቸው እዛ ከሁሉ ስር ከጥግ እርጥብ ልቤ ደም እንደ ወር አበባ ያዘንባል። እስኪ እንላፋሽ ብለን ፊያሜታን ዘቅዝቀን እድሜው ገፍቶ ክብ መሆን የደከመው ሙልሙል ቂጧ ላይ በቀስታ ብንቸበችባት በአፏ የሚወጡት ጃኖ የመሰሉ እርጥብ ብሮችና እንደ ምላሷ የሚያብለጨልጩ ተሙኖች ናቸው። ዘመኖቻችንም እንደ ሸረሪት ድር ይሆናሉ ይላል መዝሙረ ዳዊት። ያው እንደ ሀጠራው ትብታብ። አንድ ቀን ማታ ቤት አምሽቼ መተኛ ጅኔን ስጠጣ እርዳታ ማሰባሰቢያ በዓል አዘጋጅታ በቴሌቪዥን ስለ ድርጅቷና ስለ ስራው ጋዜጠኛ ሲጠይቃት በ40% ጉራማይሌ ስለ ሴቶች በኋላ ቀር ባህል መጨቆን ስትናገር፣ ስለ ግርዘት evil ነት ስታወራ ሆዴን ታመምኩ። መታጠቢያ ቤት ገብቼ አስመለስኩ። ድሮ ላፈቀርኳት ዛሬ የትውከት ስጋጃ ነጠፍኩላት። በዚህ ትፋቴ እንደ Rorschach test የልቤንና የአንጀቴን መልእክቶች አነበብኩ። አንዳንዶቹ እንደ ሌዮናርዶ ዳቪንቺ ስዕሎች ግልጽ ነበሩ። በደቀቀ ጎመን፣ በክኮዝ፣ በቢራ አረፋ ውስጥ የዚህ አይነት እውነት እንዳለ የሚያራባ የደመነፍስ ኪነታዊ ማኒፌስቶ ይኖራል ብዬ ገምቼ አላውቅም። ኮስታራ መስሎኝ ልጅነቴን ወደ ሞት ያቀረብኩበት አጀንዳ የነ እንደሱ አይነት ቲያትረኞች መጠቀሚያ እንደሆነ ቆይቶ አየው። ጀምሬ ያልጨረስኩትን እህል ልበላ እጄን ስሰድ ኮስታራ የቲቪ ጥዝጠዛዋ እየታወሰኝ እንጀራው ድንገት ላስቲክ ከሆነ እስላለው። ምን ይታወቃል። ግን ከእግዜር ወዲህ ልክ አስገቢው ፈረንጅ ያው በመጨረሻ ባሪያ ከልኩ አያልፍምና አልሆንም ብላ ያላወራችንን ሆና መጣች። ዛሬ ላሰልጥናችሁ ብላ ስለ ቂንጥርና ስለ ምንጭር ስትዘበዝብ ሽር ጉድ ስትል ገረመኝም አመመኝም። በቁም መፈራረድ የሚሉት ይሄ ይሆን? ነጻነት ልናመጣ ታግለን እኔና ፊያሜቲና ጉራማይሌ የሚናገሩ ማጅራት መቺዎች ሆን። ከወዳጅነት ብታርቀኝም ሌብነት ጎራ ጎረቤት ሆን። ለመሆኑ የትላንት ደግነቴን በዛሬ ክፋት ካጠፋሁት ያለፈው ደግነቴ ይቆጠራል? ካልተቆጠረስ ያለፈው ደግነቴን ያውም ደግ መሆኑ ያልተመረመረ ጠቅሼ እሱን ሰበብ አድርጋችሁ ዛሬ ቆሻሻ ብሆንም ውደዱኝ ማለት እችላለሁ? ያለፈው ሳምንት ርቧችሁ አንድ ጭብጥ አጃ ቆሎ ሰጥቻችሁ ትላንት ከሳህናችሁ ላይ ገንፏችሁን ጠርጌ ብበላባችሁ እጃችሁ ላይ ምን ይቀራል? ጥሬ ሰጥቶን ነበር ብላችሁ የዛሬ ቁና ደፊያችሁን ልትምሩኝ ነው? ጫማ ሰጥቻችሁ በበነጋታው ጠልፌ ብጥላችሁ ውይ ጫማ ሰጥቶን ነበር ብላችሁ ጠለፋዬን ልትታገሱኝ ነው? ጫማ የሰጧችሁ አወዳደቃችሁን ላሳምርላችሁ ብዬ እንደሆነስ በተረት ትላላችሁና አወዳደቄን አሳምርልኝ ነው አሟሟቴን። ኦ ፊያሜታ! ፊያሜታን መጀመሪያ ያየሁበት አስፋልት መንገድ ዛሬም አለ። የት ይሄዳል? የመንገዱን ድንጋይ ጠጠርና አሸዋ ማጣበቂያው ሬንጆ የመጣው ከአሰብ ነው። ዛሬም በመንገዱ ላይ የማውቃቸውና የማላውቃቸው እሱ፣ እሷ፣ እሳቸው፣ እነሱ ተረጋግተው ይመላለሱበታል። ያቺ ልጅ ያጠለቀችውን ቺፖሊኒ ጫማ እንዲያበራ አድርጎ የጠረገው ሼል ዲፖ ፊት ለፊት የማይጠፋው ተማም የተባለ የቀበሌ 56 ልጅ ነው። ፊቱ ላይ የንፍጥ ኮንዶሚኒየም የትንኝ ማደሪያ። ከወንድሙ ከአይረዲን ጋር እሁድ እሁድ እግር ኳስ እንጫወት ነበር። ማዘጋጃ ቤት አትክልተኝነት ይሰራል። ፊያሜታ ሆይ፣ ያኔ የተደገፍሽውን ዛፍ እሱ ሳይተክለው አይቀርም። ለመሆኑ ከጓደኞቻችን ጋር ክብ ሰርተን ተስፋ ላቴ ስንጠጣ፣ ፍቅር ስፕሪስ ስንልፍ ፌሚ የነካችውን ብርጭቆ መርሳት እችላለሁ? ጣቶቿ ላይ ያሉትን ቀለበቶችና ጥፍሮቿ የተቀቡትን ቀለም መርሳት እችላለሁ? ከቀለበቶቹ አንዱን ፋንቱ የተባለች ቀይ ባለንቅሳት ሴት መርካቶ ጌጣጌጥ ተራ በሚያነድ የቅዳሜ ቀትር መዳፏን ቢፈጃትም ጌጡን አገላብጣ አይተዋለች። ምነው አስወደድከው ወንድሜ? ቀለበቶቹን የሠራው አንጣሪ ቅዳሜ ውሎው ንፋስ ስልክ ሳሪስ ነው። ባልወዳጀውም በመንገድ ታክኬው አልፌያለሁ። አቀባባይ ከበርቴ እንዲህ እንል ነበር አይደል? አባቷ የሚሰሩት የሆነ የኢንሹራንስ ኩባንያ ውስጥ ነበር። ሰርተው ሲደክሙ ወደ ሳሪስ ዘልቀው ቢራ ጠጥተው ፋንቱን ገዝተው ሲዳክሩባት የገሰሰን ልጅ ኦ ሰላመከን በሐሳቧ እያንጎራጎረች ነበር። ይህን ዘፈን ከአንቺ ጋር በመንገድ ተያይዘን ስናልፍ የምንሰማው የከተማችን አንዱ የድምፅ መልክዓ ምድር ነበር። ከሆነ የሙዚቃ ሱቅ ላያችን ፈሶብን ሰምተነዋል። ቪቫ ጥላሁን። የቆንጆ እናቷ ውስጥ ልብስ ከድሃ ገበሬዎች ቆዳ የተሰፋ ነው። ቦብሊን ገበሩ የነዛ አራሾች ላብ ነው አለ ነገር የሚፈስ የመሰለ። የመኪናቸው ብረታ ብረት የዘር ማንዘራችን አጥንት ነው። የሚንከባለልበት መንገድ ላይ ስንት የማይታይ ደም ፈሷል። አስፋልት መሃል የፈረጠውን ሎሚ ፌሚ ቆሻሻ ብላ የናቀችው ወሊሶ ያለ መገርሳ የተባለ ብላቴና ወለንኮሚ ላለችው ቆንጂት ፍቅረኛው የወረወረላት ነው። ከመሃል ቆርጠሽ በታኑስሽ ያፈረጥሽበት የመኪናሽን ጎማ ብትልሽው ማምላክን ለሚደማድድሽ ቤዛ እዛ አለ። አንዴ የሳምኳት አፍታ ያጋጠመኝ በከንፈሯ ትኩሳት የሞቀ ቀረፋ ነበር። ቀረፋው ከሸዋ ቆላ የተለቀመ ነው። ቅድመ አያቷ ዝሆን ሊገሉ ከባህረ ነጋሽ ወደ አዳል በረሃ ሲወርዱ ሞጃ ያደሩለት ጠበል ያሞቃት አቻም የለሽ የምትባል ወይዘሮ ተራክበው እትዬ ሰንበትን ወለዱ። በሻይ አሟሙተሽ ሆድሽ ያስገባሽው ቀረፋ አቻም የለሽ አርጅተው ሲያልፉ የተቀበሩበት አምባ ላይ የበቀለ ነው። በርሞሌ አትፈልግም እብስ ሲበል ይጥፋ እሜቴ አጥንት ላይ አብቧል ቀረፋ ብሎ ባላገር ዘፍኖላችኋል። ይሄን ሁለቶ እና ዘርማንዘሮቹን ዝተት እስኪሆን በጣጥቀን መጀመሪያውኑ አልነበረም ብለን እኔና አንቺ ደፍረነዋል። ቀረፋው እዚህ ጉልት ቅመም ተራ ዛሬም ይሸጣል። ንፋስ ስልክ ቀይ መሬት እትዬ ላስታ መደብ ላይ ተዘርግቶ እሱን አቧራ የተነሰነሰበትን ሲጣፍጥ እያለ ያልጠጣ ማን ነው? የጸደኔ አባት አለምሰገድ ሶፋ ሰርቶ ሲሸጥ የፌሚ እናት ያማረና የሚመች መቀመጫ ተመኙና እሱን ገዙ። የገዙት ዕለት እዛ ላይ በመጀነን ተቀመጡ። በመጀነንም አንድ ነን። ባኮፋፈሳቸው አባቷ ተማርከው ሲታገሏቸው የወንበሩ መደገፊያ ጭናቸውን እየፋቀ ሲያሳምማቸው ነበር። ትግሉ ሶስተኛ ታናሽ እህቷን ሰጣት። መቼ ተረገዘች ያቺ ሚጢጢ ሲሉ አባቷ ይላሉ እናትየዋ። ያኔ እየታገልክ ከዛ ወንበር ላይ የጣልከኝ ጊዜ። የወንበሩን ምስማር የሸጠው ከእናትሽ እህት ጋር መድኃኔዓለም ሁለተኛ ደረጃ ከ9ኛ እስከ 11ኛ የተማረው ጉረኛው ዘመነ ነው። ዘመነ ፉፋው ላይ የህንፃ ዕቃ ይሸጣል። ሚስቱ ታች ነፍስ ይማር ትሸቅላለች። ከወለዷቸው ቀይ ዳማዎች አንዷ ዘውዲት የምትባል ዘፋኞች አንጎራጎሩላት። ዘውዲት ዘውዲት አሉት ስምሽን አሳንሰው። ዘውዲት ደረት ላይ አራዳው ናሆም ከላይዋ ሲነሳ ከወረቀት እንደተሰራች ሁሉ ጠፍጣፋ ነበረች። እንደዚህ ሐረር የማማ አገር ነው። ለታህሳስ ገብርኤል ለሽርሽር ፊያሜታ እዛ ስትሄድ የማማ ዘመዶች የተከሏቸው የሱፍ አበባዎች ስር የልጅነቷን ጠላ ሸንታለች። የወገነት ምልክት ነውና ንቦች ቀስመውታል። ጁስ ያልነው የሐረር ላብ አይደለ? ከጨርጨር መልካ እንደ መጣጥሽ ተፈልፍሎ የወጣ። ሐረር ኃይለኛ ናት። ማኅፀንሽ ውስጥ ያለው እንቁላል በአገሬ አፈር ከተሠራ ለምን በእኔ ዝናብ አይፈካም? የግራ ጡትሽ ደርዝ ለምን ለሰለሰ? እሱ ላይ የሳምኩሽ ዕለት የተውኩት የአፌ ወዝ ዛሬ ድረስ እያብለጨለጨ ሳይኖር ይቀራል። እንንቃታለን እንጂ ንፋስ ስልክም ኃይለኛ ናት። ቀለም የተነከሩት ጣቶችሽ በግብር ውሃ ልፊያ ከከፈሉት ዳቦሽ መሃል የመሰግሽው ከየትም አልመጣ። ባይሆንም የመተከል ማር መስሎኝ ልቃዥ እንጂ። አዲዮስ ሽሩሩ። ጭር ባለ የምሽት ጎዳና ላይ መስመጥ በጀመረች የፀሐይ ወጋገን ፎቶውን አየሁት። ንፋስ ስልክ ሁለተኛ ደረጃ ትምህርት ቤት ግቢ የተነሳ ነው። አንድ ጥቁርና ነጭ ፎቶ ነበር። ሁልጊዜ መኪናዬ ኪስ ጋቤና የማስቀምጠው። ዙፋን መጀመሪያ ያየችው ጊዜ እነማን ናቸው አለችኝ። ማናት ማለቷ ነው። አይኖቿ ፊያሜታ ላይ ነበሩ። ውብ ልጆች። ያ ታውቂዋለሽ፣ ጸጋ ነው። ልጅቷ አሜሪካ ናት አሉ። ያ ግርማይ ነው። ሁለተኛ ደረጃ ስንማር ንፋስ ስልክ የተነሳ ነው። አምታትቼ ላልፍ ስል ያቺ ምን ነው እጅህን የያዘችህ ነገር ነበረህ አለች ሳቅ ብላ። መሳቋ ቅናቷን ለመሸፈን ነው። ጨዋታ አስመስላ እውነቱን ለማዋጣት ነው። አይ በጣም ጓደኞች ነበርን። ትርጉሙ የማይገባኝ መሰለህ? ልጅ አይደለሁም። እጄን የያዘችኝ ፊያሜታ ነበረች። ለምን ያኔ እጄን ያዘችኝ? ለዓላማዋ የሚሞትላት ቂል በነጻ ስታገኝ ለምን አትይዘው? ኮንዶም ኮንዶም ሳይባል ኮንዶም ነበርኩ። ከጀርባው የተጻፈውን እሹሩሩ አነበበችና ምን ማለት ነው አለች። መጫወትና መሳቅ እንደዛ ሲሆን እሽሩሩ ስንባባል ዋልን ማለት ነው። በ friend ኦች መሃል ብቻ የሚደረግ። አሌክስ ነው ቃሉን ያስጀመረን መሰለኝ። ዋሸው። ምን ያህል ብትወዳት ነው እሽሩሩ የተባለ ቅጽል ያወጣላት? እኔ የምቆላመጥበት ቅጽሌ ምንድን ነው ብትለኝ ምን እመልስ ነበር? ልክ 3ና 4 ገጽ እንዳለው ቁስ ገለባብጣ አየችው። ፊቷ ላይ ምንም አይነበብም። የማይስማማኝን ነገር ስታስብ እንደዚህ ነው። ጭር ባለ የምሽት ጎዳና ላይ መስመጥ በጀመረች ፀሐይ ወጋገን ፎቶውን ደጋግሜ ያየሁት። ወደ አቃቂ በሰቃ መኪናዬን እንደ እብድ እየነዳው 5 ኪሎ ሜትሮች ያህል በ gin tonic ግለት እየተፈጀው አፍሮሽ ለመሳቅ ሸርመም ያለ ከንፈረ ከባድ አፏ ያቺ እሽሩሩ ከላይ ጥብቅ ብሎ ከታች የሰፋ ቡናማ ጂንስ bell bottom ሱሪዋ ታህታይ መዋቅር ብሎ ዝም የወገቧ አያያዝ ገጿ ኦ ገጽሽ እንደ ተራራ ገጽ ነው። በጋ እያበበ ክረምት የሚጠወልግ ለምለም ሳርማ መልክሽ ስር የደበቅሽው ድንጋያማ ህልም ነበር። ያልገባኝ ሌላ 1 ኪሎ ሜትር ያህል ሄድኩ። በ gin tonic ግለት እየነደድኩ ሌላ 1 ኪሎ ሜትር። ጊዜ መሲና ናት፣ መልካምም ክፉም የማይመግላት ወይስ ብልጣብልጥ ገለልተኛ? ይሄው ጊዜ ሸርሙጣ ናት። Too often we divorce specific events from their wider contexts and systems of cause and effect. መስኮት ከፍቼ ፎቶው በአመልካች ጣቴና በአውራ ጣቴ ተይዞ በንፋስ እየተርገፈገፈ ለቀኩት። የመኪናዬን ጎን የኋላ መስታወት በጥፊ መጥቶ ወደ ሰማይ ተነሳና ወደሚጠፋበት ጠፋ። ነፋሱ እንደ መቀስ ነበር። ቀዳዳ ጨርቅ የመሰለ ሳቄም በመሸወድ መርፌ ተጠቅሞ ከተቃጠለ አንጀቴ ተሰፍቶ የወጣ።
እዚች ሸዋ ላይ እየተቆራረጠ ወደቀ። አይጣፍበት መሳሳቱ፣ አይለበስ አለመያያዙ፣ የወደቀ አይነሳም የሚሉት ይሄኔ ነው። ራሴን እንደ ፍሬ ከቆጠርኩ አንድ ዛፍ ላይ የተንጠለጠለች ፍሬ ዝም ብላ ተበጥሳ አትወድቅም። ጠውልጋ ነው። መጠውለጌ የጀመረው ያኔ ነው። አውዴ የኔ አውድ፣ አንጎሌ በዘነጋሁት እሷ በደመሰሰችው የጥንት ትውስታዬ እየተወረረ ነው። አየው ያጣሁትን ወይም የሰረዝኩትን ወይም የናኩትን፣ እሷ ከሌለች ብዬ ያጣጣልኩትን እንደ ከረሜላ የሚጣፍጡ ጠዋቶችን፣ በአስደንጋጭ ውበታቸው እንደ በሶ ትን ያሰኙን ማታዎች፣ እነዛ እዛ የነበሩ ዛፎች ልጅ ሁነን ያረፍንባቸው ከንፋስ ስልክ ከቄራ አቅልጦች ፈሳቸውን የቆረጡ፣ በየትም ተወለድ ቄራ ደግ ስንተረት በቅለን ባጥር ተንጠልጥለው እንደነገሩን ቢጮህ የምትደርሱ ፈጣኖች ናችሁ ብለውን እነዛን አይናፋር ደናግልት በምኞታችን ሩካቤ ስናስረግዛቸው በበራድ ትኩሳት የላንቃችን ብብት የጎመራ ምሽትን በጉንጮቻችን እንደ ከረሜላ ይዘን እዛ ዛፍ ስር ስለ አንተ፣ አንቺ፣ ስለ እሱ፣ ስለ እነሱና ስለ መሳሰሉት እያወራን በጀርባችን ጥቁር ሳር ላይ ተጋድመን በተረብ ሳቅ የተንደላቀቅ ነው። አንተም ጭዱ ጠምተው ግራ ጎድኔ ያዛጋል። የት ነህ? ዘመሚቶች በግንዱ ላይ ወደ ቀዳዳቸው ሲያዘግሙ፣ አእዋፍ በግዴለሽነት ሲበሩና ሲያርፉ፣ ሳቃቸው ሳቅ በጆሮ የሚገባ ተስፋ ከየት መጡ? ጨረሩ እንደ ማር ሀርቤ የሚወጋኝ ዙሪያዬን የጠመኔ ከዋክብት እዚህ አንዱን የልብ ምቴን አብረን እናዳምጠው ሲለኝ ለማን ይመታል ተባብለን ያኔ ባትኖሪ ስምሽ አፌ ላይ ባይኖር በልቤ ግን ነበር። የነዛ ኮረዶች ጠረን ምንም ምንም ከፍቅር ሌላ ያላወቁ የጸጉራቸው ጭረት ንኪት እዛ ላይ ነበር። በዛፍ ወዝ የተሰበሰበ የ30 ኡሪ የፍቅር ትንፋሽም እታበባዬ እታበባዬን ጨርሰው በለመደ ሱሰኛነት ለመስከረም እንደ ንብ ሆ ብለን የአደይ ማዕከል ጠብተን የጸደንያ ጓደኞች ቀሚሶቻቸውን በገመድ ዝላይ ሲያቦኑ እሷንም አያታለሁ። ቆማ ስታየኝ ቆዳዋ እንደ ሶረን ላባ ነበር። ከቸርነት ላብ ክዳት የመቅፈፍ ጥበብ ሳልማር ቀጫጫ ጭኖቿ ለእኔ እያዳሉ ጉርምስናችንን ሌሎች ላበጁልን ህልም ሳንሰጥ መናኛ ቀናትን ከዚህ ፈልፍለን በህሊልና በአበቅቴ የትናንሾችን መቃምር የታለ ዛፉ በሚያነክስ ትውስታ በመዘነጋጋት ቄንጥ እሱም ስራ አርፈንና አምናና ታቻምና ማለት አለመጀመር። ዛፉ የት ሄደ? የዛፉ ጥላስ ተቆርጦ ጥጦ የሚያካክሉ ኬኮች የሚሸጡበት ህንፃ ተሰርቶበታል። ካፌም አለ፣ ልብስ መሸጫም አለ። ዝጉርጉር ጥርስ ያላቸው ወጣቶች በከሳ ምላሳቸው ሞኖክሮም ተረብ ይወረውራሉ። ጥቁር ጠይም አፈሩን ዘግነን የምንመታታበት አድያም መሬት በሲሚንቶ ተለስኗል። በጢሱ እርግማን ትንሽ ትንሽ እንስላለን፣ ትንሽ ትንሽ እናጎነፋለን። አሳራፊ ጥላውን ነጋዴ አልብሰነው መጥተናል። የዕድሜያችንን መስከረም ብንነግራት እውቀት የለንም ብለን ሳቋ ቀዝቃዛ ነበር። እንደ ኤሎስ እየቀዘፈች በዝንጋታዋ አለፈችን። አየኋት በፉሪ በጅባት በሜጫ በምናምን ጓዟን ይዛ ወደምትችልበት ስትሰደድ። የዕድሜ መስከረሜ ተመለሽ በሏት። ራሴን እንደ ፍሬ ከቆጠርኩ አንድ ዛፍ ላይ የተንጠለጠለች ፍሬ ዝም ብላ ተበጥሳ አትወድቅም። ጠውልጋ ነው። ምንድን ነው? በመጨረሻ የመቀበሪያ ሳጥኔ ውስጥ ስለከተተኝ ነገር ላውራ። ደንቃራ እያነፈነፈ የሚሰልበው ዕጣዬ ሳይሆን አይቀርም። በመዝናኛ ዘመኔ ኤድስ የሚባል በሽታ መጣ። በተቻለኝ አቅም የኤድሱን ልክፍት እየተከላከልኩ ሳለሁ በየትም አገር ያልታወቀና ያልተመዘገበ ሐኪም በሉ መድኃኒተኛ፣ ጠንቋይ በሉ ፈላስፋ የማያውቀው ልዩ ደዌ ያዘኝ። ይሄ ደዌ የያዘው ሰው ይኖራል። በዚህ ደዌ ተጠምደው ድምፃቸውን ሳያሰሙ ግንባራቸው ላይ መገረም እየተነበበ እንዲሁ እንደ እኔ የሞቱ አይጠፉም። ወይም ሁላችንም ታመን በተለያየ መንገድ ደብቀነው ይሆናል። ልክ ከ15 ቀናት በፊት አዲስ ቴሌቪዥንና ቪዲዮ ማጫወቻ ለመግዛት ፒያሳ ስዞር መንገድ ላይ ቀበጢና ወዳጄን ቹቹን አገኘዋት። ሁሌ ያማረባት ልጅ እግር፣ ከስሟ ሌላ ስለ እሷ ማንነት የማውቀው ነገር የለም። ቹቹ የት ትማር ነበር? ቹቹ በትርፍ ጊዜዋ ምን ትሰራለች? ቹቹ ለምን ኮልታፋ ሆነች? ቹቹ ለምን ከንፋስ ስልክ አትጠፋም? የቹቹ እናት ማን ናት? ቹቹ አባቷ ማን ነው? እንደ ባህሪ እንዲህ ያለው መረጃ ሊገመት ይችላል። ልጠይቃት አስብና ሳገኛት የሁለመናዋ ማማር ያዘናጋኛል። የቀሚሷ ነገር፣ የሁለመናዋ ነገር፣ የአፏ ማማር ያስረሳኛል። ብወዳትም የምፈልገውን ካገኘው ሌላ ነገር ማሰቢያ ቦታ አልነበረኝም። ከተገናኘን ላይቀር ብዬ ወደ አንዱ ሆቴል ተያይዘን ሄድን። ክፍል ይዘን የሚደረገውን አድርገን ተጋድመን እናወራለን። በእንደዚህ አይነት ፀሐያማ የሆነ ቃጠሎ ቀን የአየር ጸባይ ታዝቤ አላውቅም። በመስኮት አውሎ ንፋስ የሚያስነሳውን አቧራና የሚዘነጥለውን ቅጠል እያየው ሳለው ቀኝ እግሬን አሳከከኝ። በመስኮት የሚገባው አየር ይበርዳል ብላ ቹቹ ብርድ ልብስና አንሶላ ጎትታ እስከ አንገቷ ተከናነበች። ዞር ብዬ ግንባሯን እንደሳምኩ በአሳሳሜ ሰበብ የተቀሰቀሰ አይነት ከሙሃይቴ እስከ እግሬ አውራ ጣት ድረስ ቆጠቆጠኝ። ደንግጬ ልሰበስበው ስል እንደ ብረት ከበደኝ። ግራ ተጋብቼ ብርድ ልብስ ገፍፌ ሳይ ከሌላው ገላዬ ባልተለመደ መልክ ጠቁሯል። ደነገጥኩ።
አሁን ደህና አልነበርኩም
አልኩ የምለው ባጣ። ቹቹ እግሬ ላይ በመገረም አፍጣ
ምን ሆንክ? ምን ሆኖ ተኮረ?
አለችኝ። ጥሩ ወሲብ ሲያጋጥመው ግራ እግሬ በርካታ ይጠቁራል አልኳት።
አትከልድ
አለች። የቹቹ አንዱ ውበት ኮልታፋ አፏ ነው። ስታወራ አልጠግባትም። እግሬን አይታ መጥቆሩን አረጋግጣ
የምሄድበት አለ፣ ከምሄድበት አስከረኝ ኩሌታም
ብላኝ ልብሷን ለበሰችና ወደምትሄድበት ለመሄድ ተዘጋጀች። እሷን ተከትዬ ካልጋ ልነሳ ብሞክር አልቻልኩም። እንደምንም አድርጌ እያነከስኩ በትግል ልብሴን ለበስኩ። ቹቹ ደግፋኝ መኪናዬ ውስጥ አስገባችኝና በአንዱ እግሬ ብቻ እየነዳው ቤቴ ገባው። ቶሎ የሚሻለኝ መስሎኝ ነበር። አድርጌ የማላውቀውን በጊዜ አልጋ ላይ ሰፈርኩ። ዙፋን ከስራ ስትመለስ የቲቪው ነገር ምን እንደደረሰ ጠየቀችኝ። እግሬን አሞኝ ስለነበር ልገዛ እንዳልቻልኩና ገንዘቡም መኪናው ጋቤና ኪስ ስላስቀመጥኩት ሂዳ እንድታመጣው ነገርኳት። ራት ከበላም በኋላ ገንዘቡን ላምጣ ብላ ሂዳ እየተቆጣች ተመለሰች።
የምን ገንዘብ ነው የምትለኝ? የለም።
አይኖቼን ጨፍኜ ቹቹን አሰብኩ። ቹቹ ገንዘቤን መስረቋ አልነበር የሚያሳስበኝ፣ ህመሜ ቢሻለኝ ላገኛት እንደማልችል ነበር። የመቆራረጥ ፊርማ ነው። ይሄ በሽታ እንደሚገለኝ ገምታ ነበር ወይስ ሌላ እቅድ ነበራት?
አሰረከው
አለችኝ ዙፋን። ምናልባት አሞኝ ያስቀመጥኩበትን ረስቼ ይሆናል አልኩ።
20,000 ብር ምን ብለህ ትረሳለህ? ይህን ያህል ሞልቷል።
አሞኛል። አሁን ነገ እንነጋገራለን። ጥሩ እንቅልፍ ተኝቼ አድሬ ጠዋት 12 ሰዓት ላይ ባነንኩ። ግራ እግሬ እንግዳ በሆነ መልክ ከበደኝ። ለማነቃነቅ ብሞክር አልቻልኩም። ገልጬ ሳየው ደነገጥኩ። ያን ጊዜ ያሰማሁት ልዩ ጩኸት ለሳምንት አልቆመም። ዙፋን ጩኸቴን ሰምታ መጣች። የሆንኩትን ስታይና ስትመረምር ራሷን አዞራት። ምን ማድረግ እንዳለብን ግራ ገብቶን እሷ ስታለቅስና ስትጸልይ ሰዓታት አለፉ። መደረግ የሚገባው መደረግ አለበትና ማንም ሰው ልጆቹን ጨምሮ መኝታ ቤት እንዳይገባ በሩን ቆልፋ ሐኪም ለማምጣት ወጣች። ሐኪም ለሚቀጥለው ቀን ቀጠራትና እያለቀሰች ተመለሰች። የእግሮቼ ተረት ተረት ልጅ ሲወለድ ከሴትየዋ ማኅፀን ሲወጣ ራስ ቀደም፣ ቂጥ ቀደም፣ ትከሻ ቀደም፣ እግር ቀደም ነው።
እግር ቀደም ነበርኩ።
አፌን ስፈታ ጆሮዬን ስከፍት ጥሩ አልነበረም አወላለድህ ሲሉ ሰማው። ለእማማ ህመሟ ደግሞ ለአንተም ጥሩ ሟርት አይደለም ብለው ምን ተንበየው ነበር በልባቸው ፈርተው ያልተናገሩት። በደባሪ ይደበራል፣ በኮረኮንች ይንኮቻኮቻል።
ለሚጸዳዱ ሶፍት paper ይሆናል። መዋጥ ላቃታቸው ውሃ ሆኖ ይንቆረቆራል የመሳሰለ። እግሮቼ ጠንካራና ረጅም ነበሩ። ንፋስ ስልክ ሜዳዎች ላይ በኳስ ወጌሻ ታሽተዋል። የሚነፍሰው የአገሬ አየር እንዳያመልጠኝ ለጋ ነፋስ ተከትዬ ይሄ ለግላጋ ላፍቶን ሩጫለሁ። ገርጂን ተነድቻለሁ። መካኒሳ መቅመቆች ላይ ጊዶ ዋሻ ሲሚንቶ ጥርስ ላይ ቆሜ ሲኞር ጊዶ አቃቂን ጠጥቻለሁ። ወገቤን እየሰበኩ በቸርችል ጎዳና ቸር ብያለሁ። ኤልሳቤጥ መንገድ ላይ ከቢጤ ተባጥጫለሁ። ቦሌ መንገድ ላይ እንደ ቡላል ኩሩ ተራማጅ ነበርኩ። በጎረምሳነቴ ጠዋት ደርግን አባርሬባችኋለሁ። መሽቶ ሲያባርረኝ ሸሽቼባችኋለሁ። ከርሞ ጎረምሳ እግሮቼ በወፌላላ በረዱ። ከርቸሌ ተጣጥፈው ዝገትና ስኮፍላ በቀሉ። አየሩን ማን ያባርልኝ? መንገዱን ማን ይመንግድልኝ? ዳገቱን ማን ይታደግልኝ? ከቢጤ ማን ይበጣበጥልኝ? ፔዳል እየፐደልኩ ቆይቶም ዕድሜ ለሂጣን መኪና እየነዳው ከላይ እስከታች መንገዶች ዳር ዱካ አሰስኩ። የፊያሜታ እርጥበት የዘነበበትን በሴትነቷ ካፊያ የተደሰተውን ይታየኝ ነበር። በቀናኢው የህልሜ ተረት የቢል ክሊንተንን የሱሪ ቸርናሌ ስትከፍት ሲተረተር ብረቱ አልሰማሁትም። ጆሮ የለውም ይሉኝ ነበር ድሮ። በአማረ ምንጣፍ የተለበጠ ወለል ላይ ተንበርክካ እግረ ቀጭን ቀልቃላ ባለ ትንሽ አናት ጎፍላ አፈ ሰፊ ዲቃላ ሚኒሊክን ሽጥልኝ ስትል። ሐኪሙ በሁለተኛው ቀን ሲመጣ ለእኛ ለተራ ሰዎች እንደከበደን ሁሉ እሱም ነገረ ጉዳዩ እንደረቀቀበትና ባለው እውቀቱ ግምት ይህ አይነት በሽታ ብዙ ጊዜ የሚመጣው በስነ ልቦና ጭንቀት ሰበብ የሚመጣ የነርቭ አሰራር መቃወስ ነው አለን። ታክሜ ለመዳን ምናልባት ውጭ አገር መሄድ እንዳለብኝ መክሮኝ ምርመራዬን ጨረስኩ ብሎ ሄደ። እንዲህ ነው። አንደኛ ህመም አይሰማኝም፣ ቁርጠት፣ ውጋት የሚሉት። ሁለተኛ አንድ ሰው እንዲህ ዝም ብሎ የተጋደመበት paralyze አድርጎ እየተቁለጨለጨ ሰላም እንደሆነ ሁሉ ከተኛበት አይባንንም። ሶስተኛ በዚህ አይነት የተሰላ በመሰለ መልክ ገላ አያሸልምም። በሶስተኛው ቀን ቀኝ ክንዴ፣ በአራተኛው ቀን ግራ ክንዴ ደነዙ። የክንዶቼና የእጆቼ ተረት ተረት ጠንካራ አጥንተ ትላልቅ ረጃጅም ወርቾች አሉኝ። በልጅነቴ ክርኔ ያክ ነበር። እናቴ ስታድግ ትቶ ይሄዳል ብላኛለች። እንደ ተነበየችው በጉርምስናዬ ትቶኝ ሄደ። የምተኛው ሳሎን ነበር። በመስኮት ቀዳዳ የጠዋትንና የምሽትን ወገግታ ተደግፌ የማይባቸው ክንዶቼ ግራጃ አምባር ማሰሪያ ላይ እስከ ቅርብ ጊዜ ድረስ አባቴ በ20 ብር ዕቁብ የገዛው አሮጌ ሮመር ሰዓት ነበር። ዛሬ በስዋች ነኝ። የአስተማሪዎቼን ከባድ ጥያቄ ስመልስ ጡንቻዎቼ ደስተኛ ነበሩ። የንቃት ወረቀት በእጄ ስገለብጥ በስቴንስልና በቀይ ድንች እርጥበት ተነክረው የገለብ ቁንጮ ይመስሉ ነበር። ቀኝ እጄ ፊያሜታን የነካበት እስከ መቼ ዕለት ድረስ እንደ ጠጀ ሳር ሲሸት ናፍቆቷ ሲስበኝ አንዳንዴ ጠዋት ካንሳስን እያለምኩ የጋቷን ደርዝ በሽፋሽፍቶቼ ነክቼ ራሴን በእደ ፍቅር ገርፌያለሁ። በአምስተኛው ቀን ሀፍረቴ ሰለለ። የአፍረቴ ተረት ተረት ፊታችንን ወደ ረጲ ተራራ፣ ወደ አቃቂ ወንዝ፣ ወደ ፉሪ ሜዳ መልሰን ከነጸጋ ጋር በእንጨት ማስመሪያ በኮምፓስ እርሳስ በበጋር እሾህ የለካ ነው የአፍሮቶች ግርማቸሩ ባለደንደስ በፊያሜታ መወደስ ያመለጠው ተገርዤ ቦሌ መድኃኔዓለም አባቴ የቀበራት የልፎዬ ቆዳ በዘመን ብዛት ፈርሳ የጠፋች መስሎኝ ነበር። መቸለት በረንዳይ ላይ ቁሜ በጠዋት የሆድ ቁርሴን እየተጉመጠመጥኩ የወሎ ሰፈር ቤት ሰሪ ከሩቅ ቁሞ አየው። እጁን ወደ ላይ ሰቅሎ ዓለም እያየ ይሄ የቆዳ አምባር የማን ነው ሲል አፍረቴ ማቱሳላም ነበር። ፊያሜታን ሳስባት ዙፋን ጎኔ ሁና ሐር ቆዳዋ እየነካኝ አፍረቴ ላይ ያረፈው እጇን በስሜት ጉዞው ሲገፋ ሚንዬ ፈለከኝ ብላ ልቤን ያደማችው ዕለት። ስጋም ታሪክ አለው፣ የሚረባም የማይረባም። ከዚህ የተፈጥሮ ምርቃት የአብራኬ ዳመና ዘንቦ ያረጠበው ምድር የሰጠኝ የቢራቢሮ ዕድሜ ያለው ፍስሐ ነው።
ከእግሮቼ መሃል ተነስቶ እዛ የማየው የጨለማ አድማስ እንደ ነጭ አቦ ሸማኔ እየተሳበ የገባ። ዙፋንን ሰማዋት። አልጋዬ ዳር ቁማ አፏን እየመጠጠች ኢየሱስዬን ምን አደረግ ነው? ከዚህ ያው ኤድሱ ይሻል ነበር ስትል። በስድስተኛው ቀን ጠዋት ላይ ከእንቅልፌ ስነቃ አፌ መሃል ምላሴን ሙቶ አገኘሁት። የምላሴ ተረት ተረት እናቴ ናት። መጀመሪያ ዕጣን ታጥና በከንፈሮቿ የሳመችኝ። ፊያሜታን እስካገኝ ፍቅሯን እየቀመስኩ ልኖር ወላድ በመረቃት ድንግል ምላሴ ሐሳብ አወጣውባት፣ ፖለቲካ ዘረዘርኩባት፣ ሴራ ፈተልኩባት፣ የጠላሁትን ሰው ስም አጠፋውባት፣ አገለልኩባት። የቀረበኝን ከፖለቲካዬ የተሻረከኝን የመሰለኝን እርጉምም ይሁን መረኩባት። ከንፈሮቼን እየላስኩ የዘር ማንዘሮቼን ባትሪ ጭሬ አጠናቀቅኩ። ለአገሬ ማሌ ለፊያሜታ ቁሌ ህልማቸው ፊያሜታ አፍ ውስጥ ማረፍም ነበር። ከዲሞክራሲያ ያማረ ግጥም ከሊጌ ለገለገ በተጠራጣሪ ቋንቋ ያልመለገ ወለላ ጆሮዋ ውስጥ መወድስ ላንቆረቁርላት ማርና ሬት ጥሏል። ማራኪ ተረቶች ተርትሬ ያለው ወዛም ቃላት በድለላ የደለደሉ ትፍ ብያለሁ። በቁና ክትፎ የተመቱ ልጃገረዶች አፍ ውስጥ እጥፍ ዘርጋ ትዕግስቱ እንዳለቀ እባብ ስለ ኮሚኒዝም ለስላሳ ላባ ከቴም በራሪ ስለምትጥለውም የማያቋርጥ የወርቅ እንቁላል በአውራ ጣቴና በአመልካች ጣቴ ምላሴን አልቤያለሁ። ከሚመስሉኝ ወጣቶች ጋር የ19ኛው ምዕተ ዓመት ርዕዮተ ዓለምን እንደ ዘመሚት ተሰብስበን እሱን ልሰን በተስፋ ፈንድተናል። ያ የተበጠሰ ቆዳ የኋላ እሸት ነው። ነፍስህ ይማር ወንድሜ፣ ፍንጭትህ የሳቅ ሰረገላ ነበር። ያችኛዋ ከውቢቱ ደረት ላይ የተበጠሰች ናት። ወዳጇ አክሊለ ለ200 ዓመታት ሊያስለቅሳት ቃል የገባላት። ምላሴን አባ ሳሙኤል ቢጫ ውስጥ ውሃ ነክሬ የመስቀሏን ቢጋር የሠራሁት እኔ ነኝ። ተጠግቼ ግንባሯን ላስኩት። ልከተልሽ ነው አልኳት። ግማሽ መንገድ ብቻ አብሬያት ነበርኩ። እድልና ፍርሃት፣ አለብላቢነትና ብልጠት፣ የሐሳብ ለውጥና ንፍገት እግርን ያሳጥራል። በዘር ማንዘር ከመገዛት በቃል ወደ መገዛት ዘመን ስንመጣ ደጃፍ ላይ አነብናቢ ነበርኩ። ግቢውን ስወጣ ሆሄዎች ከንፈሮቼ ላይ ሞቱ። እንደ ልጅነቴ ሲተኑ ከርቸሌ በጀርባዬ ተኝቼ አየኋቸው። የት ናችሁ ልብ የሰጣችሁኝ ከምላሴ የፈለቃችሁ ምኞቶቼ? መናገር እንዳላፈቀርኩ ማውራት እንዳላስደሰተኝ የተደበረ አድማጭ ሆንኩ። ዙፋን ወዲያ ወዲህ ስትል እሰማለሁ። የዙፋን አካሄድ እንዲህ ነበር። በልጅነቷ ተዋደድን ብለን ጉልቻ ሳንሰራ እዛች የድሮዋ የአባቴ ጠባብ ቤት ስንላፋና ስንሯሯጥ ዳናዋ እንዲህ ነበር። እንዲህ ከጎኔ አልጋ ላይ ተቀምጣ በጭንቀት ደረቷ በሲቃ ሲሰፋ፣ የቀሚሷ ስፌት ሲወጠር፣ ሹራቧ ሲፋተግ፣ እጇን ግንባሬ ላይ ስታስቀምጥ ማኅፀኗ ሲንጠራራ እሰማለሁ። ትኩሳቷ እንደ በረሃ ንፋስ በብርድ ልብሴ ላይ ሲተም ባልሞተው ቆዳ እሰማለሁ። እዛ ማድ ቤት የሚፈላው ድስት እሳት ያነሰው ያላነሰው፣ ከጎረቤቴ ከነጸደንያ ቤት የሚመጣው በመዶሻ የሚቀጠቀጥ ምስማር እዚህ አልጋዬ ስር እንዳለ ሁሉ ነው። አድራሻውን በትክክል ከማልጠራው ቦታ ብዙ አፎች ይሳሳማሉ። የወጣት ልጃገረድ ሳቅ ከመርካቶ አቅጣጫ ምናልባት ጎጃም በረንዳ፣ ምናልባት ከዛ ጀርባ እንደ ሐምራዊ መቀነት ይታየኛል። ምን ጠጥታ ነው ጥርሶቿ ነጭ የሆኑት? በመንገድ የሚያልፉ ሰዎች እርጥበት እየረገጡ ሲያልፉ ከንፈራቸውን የሚመጡ ይመስለኛል። ማለት የሚመጡብኝ። በረንዳ ላይ ያሉ ጥቂት አበቦች በነፋስ ሲነቃንቁ የ20 ልጃገረዶች የሐር ቀሚስ። በግንቦት ንፋስ አለ እንዴ? እንዲህ ናረ። ልጆች የተኙበት በፍርሃት ሲንቀጠቀጡ አዳምጣለሁ። ሲያላምጡ ሲውጡ ሆዳቸው በጥጋብ ሲያጉረመርም እሰማለሁ። ትንሿ ልጄን በሕልሟ ስትሮጥ አዳምጣለሁ። ማን ያባርርብኛል? ከረሜላዬን ማን ያባርርብኛል? ከማድ ቤት የምታፋሽከው ምትክ ቁጡ ሐሳቦች አንጎሏ ውስጥ ሲሯሯጡ እሰማለሁ። የትልቋ ልጄ ትኩስ ትንፋሽ ከሳምባዋ ወደ ሳምባዋ፣ አበባዎች ላይ የሚያርፉ ንቦች ሐሳባቸው እንደ ሞቀ ሰም ሲሳብ እሰማለሁ።
ሸረሪቶች የሚያምር ድራቸው በንፋስ ሲነቃነቅ እንደ ባቲ ዜማ ምናቸው ያስፈራኝ ነበር። በሰባተኛው ቀን ከአንገቴ በታች ያለው ገላዬ ሰለለ። የደረቴ ተረት ተረት እስከ ዛሬ አንዲት ጸጉር እንኳን አልበቀለችበትም። አውቃም ይሁን ሳታውቅ የልብን ካርቱሽ የሚያነበው የአቡጊዳ አምላክ ያውቃል። የፊያሜታ ጣቶች ደረቴ ላይ የተውት ጠይም የግርፋት ሰንበር አለ። ብልቶቼ ኮስሚክ ድምፅ ያወጡ ነበር። ትንፋሼ እንደ ኢዮኤል ዮሐንስ እዝል የተገራ ነው። ፈሴ እንኳን እንደ ሶል ዜማ ያደርገዋል። የእምብሬ የስበት መስመር እትብቱ አዋሽ ነበር። ቆዳዬ የአንበሶች ቀለም ነበረው። ቀድሞ የረገምኩትን ሞጃነቴን ስኖር ምቾት ተነክሬ ስወጣ ዝግራ ለምን መሰልኩ? በሁለመናው የተስፋ ወንዝ የሰፈፈበት ጀርባዬን እሱ ዛሬ ብርድ ልብሱ ሲፍቀው ጭቅቅቱ ከየት መጣ? ምኒልክ የተባለው ሰው የተረፈው ምላስ የጎደለው አናት ብቻ ነበር። ሰው ሞተ የሚባለው ግን መቼ ነው? ዙፋን ግንባሬን ደግማ ደጋግማ እንድትስመኝ እፈልጋለሁ። አፌን ይበላኛል። በቆዳዬ ቀዳዶች የሚወጣው ላብ እንደሚንቧች ሕፃን መዳፍ አለው። ልቤን ስታንኳኳ ከፍቼላታለሁ። ለፊያሜታ የተነጠፈ ነበር። መከዳው፣ የተዘረጋው ረከቦቱ ምኑ፣ እግሮቿ ወለሉን መቆንጠጥ አይችሉም። በፊት በር ገብታ እየተንሸራተተች በኋላ በር ትወጣለች። ለአስራ ስንትስ ዓመታት እንዲህ አድርጊያታለሁ። በፊት በር እያስገባው በኋላ በር ሳስወጣት። ለመሆኑ ፊያሜታ ማናት አላልኩም። በደደብ የልጅነት ትዝታ ተነድቼ በቀንበሯ በሬኛ ገባውላት። የዛገ የገለማ ትዝታ ለአፍታ ቢሆንም ይኸው ተጠርጎ ይወጣል። ልቤን በቢጫ አደይ ሞላዋለሁ፣ በቢጫ ምንጣፍ። ለአፍታ ቢሆንም ዙዬ እንኪ ዙፋን እንድታወራኝ እፈልጋለሁ። ቢረባም ባይረባም ጆሮዬን በጨዋታ እንድትሞላው። ቃላትን ለሁለት ከፍያቸው ነበር። የስነ ልሳን ስኪዞፍሬኒያ፣ የምወዳቸውና የማልወዳቸው። በእኔና በተነገረው ቃል መሃል የነበረውን በዘበዛ በህዋሳቶች አልመረመርኩም። ጆሮዎቼ ቃሎችን እንደ ሙዚቃ ሰሙ። ሐቅ ያን ቃል ቢባልም አላነቀኝም። ቹቹ ምናልባት የመሰንቆ አንዱ ኖት ናት። ዙፋን በጣቶቿ ፊቴን ትዳብሰኛለች። ምን ሆን አለች። ምን ሆንክ የኔ ፍቅር? የቅንድቦቿ ጸጉሮች እንደተበጠሩ ሁሉ ተኝተዋል። ጣቶቿ ቀለም አልተቀቡም። የሚሞቅ መዳፏ መሃል አገጬን ይዛ ምላስ የሌለባቸውን ከንፈሮቼን ቢደርቁም ሳመቻቸው። እጸልይልሃለሁ፣ የምችለው እሱን ነው። ትናፈጣለች። የቀረ አናቴ ላይ አናቷን አስደግፋ ስታለቅስ መስማት አለብኝ። ብዙ አይነት መከዳዳት አይቻለሁ። እስከዚች ደቂቃ ያላጋጠመኝ በሚስቴ መከዳት ነው። ይሄን መታደል ንቄው ነበር። የአብርሃም የሳራ አይደለም፣ የዙፋን ትዳር ነው። ከመኝታ ቤቴ ሰው ሲወጣና ሲገባ ያለው አዳምጣለሁ። ፊቴ ላይ ብርድና ሙቀት ሲፈራረቁ ይሰማኛል። ዙፋን ወደ ትራሴ ቀርባ ጭንቅላቴን ትዳብሰኛለች። አፌ ላይ ትስመኛለች። አይኖቼን ትስመኛለች። አልጋዬ ዳር ተቀምጣ ሳተኛ ይነጋል። ግን ለበደልኳት ሁሉ ይቅርታ ልጠይቃት አስብና መናገሪያው ስለሌለኝ እጠቅሳታለሁ። ከተስማማን ዓይንህን ግለጥ፣ ካልተስማማ ጨፍን ትለኝና ከኔ መናዘዝ ህልም ጋር ምንም የማይገናኝ ነገር እያወራች መልስ ከኔ ትጠብቃለች። የአናቴ ፎረፎሮች ያሳክኩኛል። ታብላኝ ታጠጣኝ ግራ ሆነባት። የሚገርመው ደግሞ ሁሉ ብልቶቼ ቢደነዝዙም ሆዴ እንዳለ ሁሉ ይርበኛል። ሳምባ እንዳለኝ ሁሉ በአፍንጫዬ ተነፍሳለሁ። ጨርቅ ፊቴ ላይ ሲወድቅ ልታፈን ሁሉ ደርሳለሁ። ሽንቴ ይወጥረኝና ፈሳሽ ባይወጣኝም እንደሚሸና ሁሉ አምጬ እንደ ወጣኝ ሁሉ ረካለሁ። በቃላት ይሞላ የነበረ አፌ ውስጥ እህል ያልነካው አየር አለ። በእኔ ችላ የተባሉ ሚሊዮን ቀይዳማ ሕፃናት፣ ጠይማትም ጥቁራትም፣ አመድ የመሰሉትም፣ ያከኩና ያላከኩትም፣ ያማሩና የማያምሩትም፣ በፖለቲካ ሽሚያ የዘነጋዋቸው ቁርሾ እንደ እውቀት ያወረስኳቸው በሰልፉ ነው አይብ ወደ ሰማይ ይወረውራሉ። ሰው መሞት የሚጀምረው መቼ ነው? አንድ ዛፍ ላይ የተንጠለጠለች ፍሬ ዝም ብላ ተበጥሳ አትወድቅም፣ ጠውልጋ ነው። ታዲያ በስርዓቱ ወደ ቀልዛሙ መሬት ተም የምለው መቼ ነው?
ዙፋን ከእኔ ለመገላገል እንደምትቸኩል እጠረጥራለሁ። ምክንያቱም ተወልዳ ባደገችበት ወልዳ በከበደችበት ሰፈር አዋርጃታለሁ። ከሚያውቋት ሴቶች ጋር ከልጆቻቸውም ጋር እየተልከሳከስኩ ባሏ ለካ አልጋ ላይ እንዲህ ነው ብለው በእጅ አዙር ስሌት ሴትነቷን እንዲገመግሙ በዚህም እንድታፍር አድርጌያለሁ። ልጆቼ እንኳ የሚያከብሩኝ አይመስለኝም። ንስሐ መግባት አይመልሰኝም። ምክንያቱም በመሞት ላይ ነኝ። ምክንያቱም በመሞት ሂደት ላይ ያለው ንስሐ ብገባ ከተራ ብልጠት በላይ አይሆንም። ከዚህ ቀጥሎ ያለው ሲኦል ነው፣ ድርጊት አይደለም። የድርጊት ቦታን እዚህ መሬት ትቻት መሄዴ ነው። እዚች የኖርኩባት ምድር ላይ የሰው ፊት ከሰይጣን ፊት ኃያል ይሆናል። ከሲኦል እሳት የዙፋን ፊት ይከብዳል። ንስሐ ዛሬ የበደልኩትን ብዙ ሳልቆይ አምኜ ስህተቴን ደግሜ እንዳልሰራ ካልሆነ ወደ መቃብር እየሄዱ ማንም ሳይሰማ ይህ ይቅርታ ወሬውን ቢተረትሩት ምን ፋይዳ አለው? ከሰዓት ልሞት ጠዋት ላይ ባለቤቴ መኝታ ቤቴ እያለከለከች ገባችና ወደ ጆሮዬ ተጠግታ ጉድ ሰማሁ አለች። በቀኝ ዓይኔ ጠቀስኳት ቀጥይ ለማለት።
ያንተ አይነት በሽታ የተለመደ ህመም ነው ይላሉ፣ ይድናል አሉ።
ዓይኖቼን ከደንኩ እሺ ቀጥይ ለማለት። ምን ያደርግልኛል፣ በሰው በአገር የመጣ ቢመጣብን ምን አለበት እየተባባልን መኖር ባህላችን ነውና ደስታዋ ያሳዝናል። ሌላው እንደኔ ቢታመም እኔ ምድር መሰላት። ምን አለ ምላሴ ቢሰራልኝ አቀምሳት ነበር። ለእኔ ግን አሟሟቴ ረቂቅነት የጎደለው መሰለኝ። ዙፋንን ልጠራት ብል አፌ ያለ ድምፅ እየተከፈተ እየተከደነ እምቢ አለኝ። ምን ተረብ እንደማቀምሳት ሳሰላስል ዓይኖቼ በፍጥነት ተርገበገቡ። ላዛቸው አልቻልኩም። ጨለመብኝ። ያለሁበት ጥቁር ቦታ ጠረኑ የአየር ነው፣ ግን እንደ ዞፍ ይካበዳል። ቤቴ በጀርባዬ ተንጋልዬ እንደነበር ትዝ ይለኛል። ከታች ወደ ላይ እንደምጓዝ ይሰማኛል። ግራና ቀኝ መዟዟር አልችልም። ለምን እንደማልችል አልገባኝም። ራሴን ከሩቁ የማየው መሰለኝ። ወደ የት እንደሚሄድ አላውቅም። ብዙ በመጮሄ ራሴን ያመመኝ ይመስለኛል። ብዙ መጮሄ ግን ትዝ አይለኝም። ሁለመናዬ በነጭ ጨርቅ ተሰብስቦ ታስሮ ሽብልቅ መስያለሁ። ሞላላ ነጭ ነገር ሁኜ በቀስታ ወደ ላይ እየወጣሁ ነው። ከላይ አንድ ደቃቃ ኮከብ ትታየኛለች። ዓይን የሚወጋ ብርሃን ከሷ ይመጣል። ከዚህ የጨለማ ጸጥታ ከኋላዬ በተለያየ ፍጥነት ወደ ኮከቧ የሚበሩ በነጭ ጨርቅ የተጠቀለሉ የመሰሉ ሰዎች አያለሁ። የአንዳንዶቹ ፍጥነት የሚገርም ነው። ከነዚህ በፍጥነት ወደ ላይ ከሚጓዙት ነጭ ሽብልቆች መሃል አንድ በምንም አይነት መገነዣ ያልተጠቀለለ ንጹሕ ነጭ እጀ ጠባብ ሱሪ የለበሰ ጸጉሩ ቁጥርጥር የተሰራ ዘንግ የያዘ ሰውዬ ፊቴ መጥቶ ድቅን አለና ጤና ይስጥልኝ አለ። ማን ልበል ልል ብፈልግ መናገር አልቻልኩም። አታውራ፣ ምኑን አወራው? የምትለውም ባትለውም ይሰማኛል። ኦ እንዲህ አለ መጠቅለል የገረመህ? አልሞትኩማ። ሙቻለሁ? አዎ ድብን ብለህ ሙተሃል። ግን ሸክም ከባድ ነውና ወደዛ ኮከብ የምትደርሰው ከርመ ነው። ምንድን ነው ሸክም? ሸክምማ ሸክም ነው። አሁን ያ አየኸው ፈጣኑን ቢያምርም ባያምርም ጣጣውን ምድር ጨርሶ የመጣ ነው። ያ ብርሃን ደግሞ አሩ ወይም ገነት መግቢያ ነው ይባላል። ግን ሂጄ አላውቅም፣ ደጁ አልደረስኩም። ምን ላደርግ እና ከባድ ሞት የመሰለ እንቅልፍ ይጫነኛል። እና በኖሩትና በሞቱት መሃል እዚህ አካባቢ ለብዙ ዘመን ስንከራተት ውላለሁ ወይም እኖራለሁ። እንዴት? እንደዛ ነው ስፈጠር። ማነህ? ምን ልበል፣ ስንዝሮ እባላለሁ። በ87 ታህሳስ ወይም ህዳር የፈለግከውን ወር ምረጥ። አካባቢ አዲስ አበባ ከተማ የተኛው እስካሁን አለው። እኔስ? አንተ ከሞት ከአንድ ቀን እንኳን አልሞላም። ቀስ የምትልበት ምክንያት ያልጨረስከው ጉዳይ ስላለ ነው። ኩሊ ነህ አሉ። ብዙ ነገር ተሸክመሃል ጎበዝ። ምንድን ነው ያልጨረስኩት? ምን አውቃለሁ፣ ያልተናገርከው ኃጢአት። አንተን ሰው ለምለም አረንጓዴ ሲያደርግህ በልብህ ጥቁር ሆነህ አንድ ነገር ካላደረግህ ከዚህ መሃል ጨለማ ላልተወሰነ ጊዜ መቆየት ነው። በዚህ ጨለማ ትሰቃያለህ። ብቸኝነቱ መከራ ነው። አሁን አንተ ገጭ ተቀሰቀስከኝ እንጂ እኔ ተኛ ነበር። አንዳንዱ ገነት የሚሞላ እየመሰለው እንደ ጥይት ይበራል። ቦታው አይሞላም አልኩ።
ዋናው ግን ማተብህን ማስተካከል ነው። ያለ ይመስልሃል? ሚስትህን፣ ወዳጆችን፣ የዋሻቸውን፣ የደለልካቸውን ብቻ ያልነገርካቸውን ነገር አስታውስ። ቅን ባትሆን እዛ ያ ቀይ ቀዳዳ ይታይሃል? እሱ ሲኦል ነው። እዛ ትከተታለህ። እዚህ ከከረምክ እዛ መሄድ አይቀርም። ከዛ ከገነት አፍ የተመለሰ አጋጥሞኛል። ወደ ምድር አልመለስ ብሎ መላእክት እንደ ሩር መጥተው ሲኦል ጨመሩት። እዛ ብዙ አለ ሲኦል የሚገባ። ብዙዎቹ ቂሎች ናቸው። ስትነግራቸውም አይሰሙም። ቆይ በጀርባ ስለሆነ አታያቸውም። ላዙርህ። ያ ቀይ ቀዳዳ ብዙ ሰዎች ስለሚገቡ አሁን ጋርደውት እንጂ ቦግ ይላል በኋላ። ምን ይመስላል? ሲኦልስ አልፈልግም። ወደ መሬት መመለስ አለብህ። በሰው ነገር አታስቸግረኝ። የሰው ብቻ አይደለም የሀገርም ነው። እሱን ለማስተካከል ካሰብክ ትመለሳለህ። ልጄ ምናምን የለም፣ ሚስቴ ምናምን የለም። ሂሳብ ለማወራረድ ተብሎ ነው ተመልሰህ የምትሄደው እንጂ ሽርሽር አይደለም። እንዳንተማ ቢሆን ሙታኑ ሁሉ ልጆቼን ልይ እያለ ሊመለስ ነው። ሬሳችሁም በዓል ሊሆን ነው። ሰው የሀገገው የሰው ነው፣ የእግዜርም የእግዜር ነው። የራሳችሁን ቻሉበት መጀመሪያ ወገኞች። ያውም እናንተ ተስማምቶ የማይበላ በትንሹም በትልቁም የሚያማርር እንዲህ እንደማይህ እዚህ መክረም ያሰብክ ትመስላለህ። ቶሎ ንገረኝ፣ ትንቀራፈፋለህ ወይስ ትመለሳለህ? አየሩ ውስጥ በጀርባው ተጋደመና ጥርሱን በስንደዶ መጎርጎር ጀመረ። ከየት አመጣው ሳሩን? ሳሩን ይዤ መጣው። አትበሉት፣ ከተበላም ባዕድ ነው የሚበላው። ደሞ ምን ብሎ ባዕድ ሳሩን ይበላዋል? ያው ነዋ፣ ሳሩን ከብት ይበላዋል። ከብቱ በሳሩ ይወፍርና ባዕድ አገር ይሄዳል። ሳሩ ሄደ ማለት አይደለም፣ ያውም ከነበቱ። ለሰላጣ ጥሩ ነው። ምን ታስባለህ? ድሮም ትከተላለህ እንጂ አታስብም። ማሰብ ማለት እንደዛ ነው። የምታስብ ብትሆን እንዲህ ቀስ ብላ አትሄድም።
ለምን ሀሳቤን ትሰማኛለህ? ምን ነካህ?
ምንም አልነካኝም። ከአማልክት ደም ስላለብኝ። ተራ ሰው ማለት አንተን የመሰለው የማይችለውን አደርጋለሁ። ምን ጎደለ? እዚህ ጨለማ ስትመጣ ስጋ ሲቀበር ሀሳብ ዙሪያን እንደ ጉም ይከብሃል። እኔ ደግሞ የጉም ቅጥ አነባለሁ። ይልቁን ወሬ አታብዛና ያልጨረስከው ነገር ካለ ልላክህ። መላክ ትችላለህ? አዎ እችላለሁ። አባቴ አውሊያ ነው። ተረትና ተራች ያደረጉኝ የሀገርህ ደካሞች ናቸው። ነቢይ በአገሩ አይከበርም ይባላል። አምላክም በአገሩ አይከበርም። ግማሽ አምላክ ግማሽ ሰው ነኝ። ብዙ ባላውቅም ይችን ሞቱ ሊጠናቀቅ የደረሰን ሰው ወደ መሬት መመለሷን እችላለሁ። ቀላል ጉዳይ ናት። እኔ ስላጋጠምኩ ታድለሃል። እውነት
ምን እንደምፈልግ እንጃ ገምትልኝ። አዋቂ ትመስላለህ፣ እንዳልከኝም ነህ።
ምን አውቃለሁ? ራስህ ካላገኘው ምን ይረባል?
መቼ ላስብበት?
ልትቀበር ነዋ። ስጋ መበስበስ ከጀመረ ቀረብህ። እዚህ ስናወራ ሊቀብሩ መንገድ ጀምረዋል።
ብመለስ ማን ያምነኛል?
ትታመናለህ። ተአምር ነዋ። እንኳን ይሄ ዓለም ያየው ቀሽም ሐሳብ ካለህ በተአምር ተቀባይነት አታጣም። የእግዜር ተአምርና የአገራችሁ ወሬ እኩል ነው ልበልህ። የማይሰራው የማያበጀው ነገር የለም። ሬሳ ያስቀኝ ጀመር።
ሀበሻ አይደለህም እንዴ?
ሀበሻ አይደለሁም። ሀበሻ አሳፋሪ ቃል ነው። በሊድ ሰውየው በዘንግ መሃል አናቴ ላይ መታኝ። በፍጥነት ወደ ታች መውረድ ጀመርኩ። ልጮህ እሞክራለሁ፣ አልቻልኩም። ጀርባዬን የሆነ ነገር ሲገጨኝ ይሰማኛል። በመቋሚያ የተመታሁት መሃል አናቴን በኩርኩም እንደተመታው ሁሉ ያመኛል። አይኖቼን ስገልጣቸው ይቆጠቁጠኛል። ዙሪያዬን ጨለማ ነው። በአፌና በአፍንጫዬ ቀዳዶች የተጠቀጠቀው ጥጥ ረጥቦ ወደ ጉሮሮዬ ይሳባል። የተገነዝኩበት ጨርቅ ሙቀቱ አፍኖኛል። ግራና ቀኝ ጉልበቶቼና ቁርጭምጭሚቶቼ ጤነኛ እንደሆኑ ሁሉ ይጣምነኛል። አነቃንቃቸዋለሁ። አፌ ስለተደፈነ መጮህ የምችል አይመስለኝም። የሆነ ነገር ሳጥኔን መታውና ከስሬ የተሸከሙኝ ሰዎች ስለ ኳስ እያወሩና እያማረሩ ተጯጯሁ። ሁሉ ነገር ህልም ይሁን እውን እየተምታታብኝ ነው። የት ነው ያለሁት? የማውቀው ግን የማን እንደሆነ ባለቤት ልሰጠው ያልቻልኩት የሴት ድምፅ
ሚኒሊክዬ
ሲል ሰማሁት። የሚያወሩለት ኳስ ሳጥኔን መጥቶ ስለነቀነቀው ከተደበቀበት ተገፍቶ ወጥቶ ነው መሰለኝ። አንድ ተንቀሳቃሽ ግራ ዓይኔ ላይ ወደቀ። ፍርሃት መላ ጭንቅላቴን ወረረኝ። ይሄ ተንቀሳቃሽ በትንንሽ ፈጣን እግሮቹ እንደሚኮረኩር ውሃ ወደ ጉንጬ ሲወርድ ይሰማኛል። ጭንቅላቴን ግራና ቀኝ ስነቀንቅ ቆም አለ። በቀረኝ ሁለመና ጸጥ ብዬ ማዳመጥ ጀመርኩ። ሰላም የሰፈነ ሲመስለኝ ፍርሃቴን በጥርሶቼ ነክሼ ይዤ ምኒልክዬ ብሎ የጠራኝ የሴት ድምፅ የማን እንደሆነ ለማወቅ ሞከርኩ።
የዙፋን ድምፅ አይደለም። ማናት? ድምፅ ከስም፣ ድምፅ ከመልክ፣ ድምፅ ከሁኔታና ከምን ጋር ለማገናኘት ስጥር ከስሬ አንዱ የተሸከመኝ ለአንዱ ለተሸከመኝ። በጣም ይቀላል ሬሳው። ሳውቀው ሰውየው ግዙፍ ነበረ አለ። ታሞ ከስቶ ነው አሉ የሞተው፣ አውራጣ ታክሎ አለ ሌላው። ኤድሱ ነው? አይ አይደለም፣ ቢሆን ሚስቱ ትና አለች። ከሆነም እግዜር ይጠብቃት።
በሳምንት ነው አሉ የገደለው።
ካንሰር ይሆናል።
ይሆናል። ምን ያልመጣብን ነገር አለ?
ሁሉ ነገር በህልም ይሁን በእውን እየተምታታብኝ ነው። ሙቀቱ ይመሸልቃል። ላብ ከግንባሬ ይወርዳል። ምን ማድረግ እንዳለብኝ መወሰን አልቻልኩም። ከሰው ትከሻ ወርደው መሬት ላይ ሲያስቀምጡኝ ይሰማኛል። ዕጣን ይሸተኛል። መቃብር ዳር ይሆናል። ምን አይነት ጉድጓድ ይሆን? የዕጣን ጠረን ረስቼ ነበር። ለቅሶው ጦፏል። ወደ መሬት ሲያወርዱኝ ይታወቀኛል። ጉድጓድ እያስገቡኝ ሳይሆን አይቀርም። ፊቴ መንቀጥቀጥ፣ በላብ መነከር ጀመረ። በመጀመሪያ ላይ ላይ የተወረወረብኝ አፈር በማጅራቴ አኳያ አረፈ። ልቅሶ ሞቀ። ስሜን ደጋግሜ ሰማው። ስሜ የሌላ ሰው ይመስላል። እኔ ሚኒሊክ ነኝ? ሚኒሊክ የሚባለው እኔ ነበርኩ? ለአፍታ ቅር አለኝ። ሚኒሊክ አወቅኩት። የዚያችን ሴት ድምፅ አፈር እየተከታተለ በላይ ላይ ይወርዳል። ያቺ የፍቼ ልጅ ናት። ያቺ ንጋት ተደፍቶ በወበቅ የሚነዳው አናቴ በላብ የተጠመቀው የሚያሳክከኝ ፎረፎሬ አሸፍቶኝ ሳይሆን አይቀርም። የፍቼ ቅዝቃዜ ናፈቀኝ። ሌላ የአፈር ናዳ በማጅራቴ አኳያ አረፈ። አእምሮዬ ከአንዱ ነገር ወደ አንዱ ነገር በፍጥነት መዝለል ጀመረ። ከፍቼ ብርድ ወደ ዛፎቹ፣ ከዛፎቹ ያደፉ ኩታዎች ወደ ተከናነቡ ገበሬዎች። ያ ሁሉ በአይን መስፈር የሚከብድ አረንጓዴ አውላላ አፈር በእግሮች አኳያ እየተከታተለ አረፈ። ከዛ ወደሚግጡ ከብቶች፣ ከከብቶቹ ወደ ንጋት አባት ወደ ጉተማ። የዛ ሰውዬ ዝምታው አሁን አሁን አሳዘነኝ። አለንጋ እያጮኸ ቦቱን እያንጋጋ ወደ ሙገር በሌሊት ሲሄድ፣ ግን በሌሊት ሲሄድ አይቼው አላውቅም። ኩበት ወረራ የወጡ የሴት ገበራርት ውኪያ፣ የፎጢማ ኢዮሃ። ተመልሼ ጉተማ ጋር ለምን ተመለስኩ? እንዳላከበርኩት ይገባኛል። አፈር በወገቤ አኳያ አረፈ። ቤቱ ጓሮ ብረት ምጣድ ላይ የሚያንቻቻው ጨው ብቻ የሚገባበት የበግ ጥብስ አፈር እየተከታተለ በላይ ይወርዳል እና እሱም በልቼ ወደ ፈቃዷ ጠጅ ቤት። እትዬ ፈቃዷ እንዴት ትዝ አለችኝ። የፊት ጥርሷ አንዷ ወርቅ ነበረች።
ተማሪ ዘማች ምንትሱን በፓስታ እየቀረጸ ሲመሽመሽ እኔ ላይ ልጽፍ ይሰለፋል
ትል ነበር። የሙገርን ወንዝ የሚያቆም ቂጥ ነበራት። ዘማች ለወሲብ ከሚፈራረቅባት በቂጧ ሙገርን ገድቦ ቤቷ የአምፖል ብርሃን ቢያቆምላት። የተወረወረብኝ አፈር በእግሬ አኳያ አረፈ። ልጄን ለምን ደመወዝ አሉት? ሌላ የተወረወረብኝ አፈር በሆዴ አኳያ አረፈ። ምን ያጎልብኛል አፍረጥርጦ መንገር? ምን ያጎልብኛል ልጄን ባየው? በአንዱ አፍንጫዬ የተወተፈው የጥጥ ኳስ ፈሳሽ አላልቶት ከቀዳዳው ወጥቶ ወደ ጉንጬ ተንሸራተተ። ልጄ ነህ ብለው በትክክል አለመውደድ ካለ የእሱ ጌታ ነኝ። ይቅርታ የምጠይቀው ፍጡር ብዛቱ ምን አይነት እልፍ ናት ያቺ ፊያሜታ ይህን ሁሉ ሕዝብ የማስገባበትን ቦታ የያዘችው? ምን ያህል ተበለቃቅጣ ብትቀመጥ ነው? አፈር በማጅራት አኳያ አረፈ። አልቃሽ ማጉረምረም ያሰማል። ዙፋንና ሌሎች እየተቀባበሉ ያቺ ንጋት የት ሄደች? ንጋት የት ናት? የፍቼ ሳር ላንጋኖች ላይ ነጠላዋን የጠራ አየር እየገለበው የአደባባይ ጨዋነቷ፣ የአንሶላ ስር ስድነቷ ተጻራሪነቱ የሚናፍቅ ነገር አለው። ሚስጥርነቱ ማግኔት ነው። የዚህ አገር ፖለቲካ ስራው ከሚወደንና ከምንወደው ማጣላት የሆነው ለምንድን ነው? የሆነ ተንቀሳቃሽ ወደ አፍንጫዬ በቀስታ ሲራመድ ይሰማኛል። የት እንደሚሄድ ጠርጥሬ ፍርሃቴ ገነነ። ሸረሪት ነው ወይም እንጃ በአፍንጫዬ ቀዳዳ እየፈለፈለ ገባ። አልቻልኩም። የምችለውን ያህል ጮኩ።